መስከረም 20 ቀን 2014 ዓ.ም ለሚካሄደው ምርጫ የፖለቲካ ፓርቲዎችና የግል እጩ ተወዳዳሪዎች የምረጡኝ ቅስቀሳ ትላንት እንደተጀመረ የምርጫ ቦርድ አስታውቋል። የፖለቲካ ፓርቲዎችና የግል እጩ ተወዳዳሪዎች ከትላንት ጳጉሜ 3 ጀምሮ የምረጡኝ ቅስቀሳ እንደጀመሩ የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። በምርጫ የጊዜ ሰሌዳው መሰረትም የምረጡኝ ቅስቀሳ ዘመቻው መስከረም 15 ቀን 2014 ዓ.ም እንደሚጠናቀቅም ከቦርዱ የማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። የአሜሪካ ተራድኦ ድርጅት ዩኤስአይዲ በአጭር ጊዜ ውስጥ ቲቢን የሚመረምር ጂን ኤክስፐርት የተሰኘ መሳሪያ ለጤና ሚኒስቴር ማበርከቱን አስታውቋል። ተራድኦ ድርጅቱ 1 ሚሊዮን ዶላር የሚያወጣ 46 የቲቢ መመርመሪያ መሳሪያ ነው ለጤና ሚኒስቴር ያበረከተው። ጂን ኤክስፐርት የተሰኘው የቲቢ መመርመሪያ መሳሪያ የምርመራው ሂደትን ከ2 ቀን ወደ 2 ሰዓት በመቀነስ በሽታውን በአጭር ጊዜ መርምሮ የሚለይ መሆኑንም ሰምተናል። በሀገራችን በቲቢ የሚያዙ ሰዎች ቁጥር እጅግ ከፍ ያለ ከመሆኑ ባሻገር በሽታውን የመለየት ምጣኔ 71% ሲሆን በየዓመቱ 29% የሚሆኑ የቲቢ ታማሚዎችን መለየት አለመቻሉም ተጠቁሟል። የጤና ሚኒስቴር በመላው አገሪቱ በሁሉም ወረዳዎች ጂን ኤክስፐርት የተሰኘውን የቲቢ መመርመሪያ መሳሪያ ተደራሽ እንዲሆን የሚሰራ መሆኑንም አስታውቋል። ዜናው የሪፖርተራችን የታምራት ወልዱ ነው። ከሲሚንቶ ፋብሪካዎችና ኤክስፖርት ኢንዱስትሪዎች በስተቀር ሌሎች ኢንዱስትሪዎች በአዲስ ዓመት የበዓሉ ዋዜማ ከዋና የኃይል ቋት እንዳይጠቀሙ የኢትዮጵያ ኤሌክትሪክ አገልግሎት ጠይቋል። ተቋሙ በበዓል ወቅት ሊኖር የሚችለውን የኤሌክትሪክ ኃይል ፍላጎት ለማሟላት የቅድመ መከላከል ጥገና ሲያደርግ ቢቆይም ከክረምቱ ወቅት ጋር ተያይዞ ሊከሰት የሚችለውን የኃይል መቆራረጥ ለመቀነስ ነው ኢንዱስትሪዎች ከዋና የኃይል ቋት እንዳይጠቀሙ የጠየቀው። በዚህ መሰረትም ከሲሚንቶ ፋብሪካዎችና ኤክስፖርት ኢንዱስትሪዎች በስተቀር ሌሎች ኢንዱስትሪዎች ጳጉሜ 5 ቀን 2013 ዓ.ም ከንጋቱ 12 ሰዓት እስከ ምሽቱ 4 ሰዓት ድረስ ሙሉ ለሙሉ ባለመጠቀም ሊፈጠር የሚችለውን ጫና ለመቀነስ የበኩላቸውን አስተዋጽኦ እንዲያበረክቱ ጠይቋል። ደንበኞችም በቤት ውስጥ የሚገለገሉባቸውን የኤሌክትሪክ ቁሳቁሶች ኃይል ቆጣቢና ለአደጋ የማያጋልጡ መሆናቸውን እንዲያረጋግጡ ተቋሙ ለኢቢኤስ አዲስ ነገር በላከው መግለጫ ላይ አሳስቧል። ከዚህ በተጨማሪም ጫና በማይበዛበት በተለይም ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ባሉት ጊዜያት መጠቀም ቢችሉ የኤሌክትሪክ ኃይልን ከማግኘት ባለፈም የኤሌክትሪክ መቆራረጥንም ለመቀነስ አስተዋጽኦ እንደሚኖረው ጠቁሟል። የኤሌክትሪክ መቋረጥ በሚያጋጥምበት ጊዜ የኢትዮጵያ ኤሌክትሪክ አገልግሎት የቴክኒክ ባለሙያዎች የተቋሙን መታወቂያ በመያዝ የሚንቀሳቀሱ ቢሆንም የጥገና ሰራተኞች በመምሰል በመሰረተ ልማት ላይ ስርቆትና ጉዳት ሊያደርሱ የሚችሉ አካላት ሊኖሩ ስለሚችሉ ሕብረተሰቡ ይህንን ተገንዝቦ የኤሌክትሪክ መስመሮችን እንዲጠብቅና እኩይ ተግባራትን ሲመለከትም ለሚመለከታቸው የሕግ አካላትና ለተቋሙ እንዲያሳውቅ የኢትዮጵያ ኤሌክትሪክ አገልግሎት ጥሪ አቅርቧል። 454 ዜጎች ከሳውዲ አረቢያ ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። ከሳውዲ አረቢያ ጂዳ 137 ህጻናትን ጨምሮ 454 ዜጎቻችን ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አስታውቋል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ዳይሬክቶሬት ጄኔራል ተወካይ አቀባበል እንደተደረገላቸው ከሚኒስቴሩ በማህበራዊ ትስስር ገጹ ላይ ተመልክተናል። ለ2014 አዲስ ዓመት ከ2500 በላይ የዳልጋ ከብትና ከ1500 በላይ በግና ፍየሎችን ለተጠቃሚዎች ለማቅረብ መዘጋጀቱን የአዲስ አበባ ቄራዎች ድርጅት ገልጿል። ድርጅቱ ለ2014 አዲስ ዓመት ለእርድ አቅርቦት ያደረገውን ዝግጅት በተመለከተ ለመገናኛ ብዙሃን መግለጫ ሰጥቷል። ለህብረተሰቡ ስጋውን ተደራሽ ለማድረግ 40 ዘመናዊ የቄራ ተሽከርካሪዎች መዘጋጀታቸውንም ገልጿል። ለበዓሉ ህብረተሰቡ ከንጋቱ 11 ሰዓት ጀምሮ ወደ ድርጅቱ በሬ ወይም ደግሞ በግና ፍየል በማምጣት ከ30 እስከ 40 ደቂቃ ባለ ጊዜ አሳርዶ መውሰድ እንደሚችልም ነው የተነገረው። ከእርድ በኋላ ድርጅቱ የሚፈለግበት ቦታ ድረስ የትራንስፖርት አገልግሎት ያቀርባልም ተብሏል። በዋናው መስሪያ ቤትና አቃቂ በሚገኘው ቅርንጫፍ ቢሮ በሚገኙ ሱቆች በኪሎ የበግ ስጋ 210 ብር እንዲሁም ደግሞ የበሬ ስጋ በ285 ብር መግዛት እንደሚቻልም ተጠቁሟል። በንግድና ኢንዱስትሪ ሚኒስቴር ለረዥም ዓመታት ያገለገሉና ጡረታ ለወጡ የቀድሞ ሰራተኞች የምስጋና ፕሮግራም ተካሂዷል። በሚኒስቴር መስሪያ ቤቱ ከ25 ዓመታት በላይ ያገለገሉና በማገልገል ላይ የሚገኙ ሰራተኞች የምስክር ወረቀት፣ የሜዳሊያና የገንዘብ ሽልማት ተበርክቶላቸዋል። በሕይወት የሌሉ ነገር ግን ተቋሙን ሲያገለግሉ የነበሩና ጡረታ ወጥተው የነበሩ ሰራተኞችም የተበረከተላቸውን ሽልማት በተወካዮቻቸው አማካኝነት ተቀብለዋል። ከዚሁ ጋር በተያያዘም በተቋሙ በ2013 በጀት ዓመት የላቀ አፈጻጸም ያስመዘገቡ ተጠሪ ተቋማት የስራ ክፍሎችና ሰራተኞችም የዚሁ የምስጋናና የእውቅና ፕሮግራም አካል ነበሩ። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል የእውቅና ፕሮግራሙ ከባለፈው በመማርና ለቀደመው ዘመን አገልጋዮች ምስጋናና እውቅና በመስጠት ወደፊት ካሁኑ የተሻለ አፈጻጸም ለማስመዝገብ ፋይዳው የጎላ መሆኑን ተናግረዋል። በዕለቱ እውቅና የተሰጣቸው ተሸላሚዎችም ተቋሙ ላደረገላቸው የእውቅና ፕሮግራም ምስጋናቸውን አቅርበዋል። ትላንት የአዲስ አበባ ከተማ አስተዳደር ካስረከባቸው ከ1000 የሚልቁ ቤቶች ውስጥ ከምክትል ከንቲባዋ ወይዘሮ አዳነች አቤቤ በተጨማሪ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ የሆኑት አቶ ዣንጥራር አባይም አስረክበዋል። ኃላፊው ከሌሎች የከተማ አስተዳደሩ ኃላፊዎች ጋር በመሆን ስጦታውን ያስረከቡት በቦሌ ክፍለ ከተማ በሚገኙ ወረዳዎችና በበጎ አድራጎት ማዕከላት ተገኝተው ሲሆን፣ ከታደሱ የአቅመ ደካሞች ቤቶች በተጨማሪም መጪውን የአዲስ ዓመት ምክንያት በማድረግ የእርድ እንስሳት ስጦታም አበርክተዋል። አምስቱ የጳጉሜ ቀናት የተለያዩ ስያሜዎች ተሰጥቷቸው ስያሜዎቹን የሚያጎሉ ተግባራትም እየተከናወኑ ሲሆን፣ ለቀናቱ በተሰጣቸው ስያሜ መሰረትም ትላንት የመልካምነት ቀን የአዲስ አበባ ከተማ አስተዳደር ባደረጋቸው የተለያዩ ስጦታዎችና በሌሎችም የነጻ አገልግሎቶች ተከብሮ ውሏል።